ሰምታችኋል። ሰው ፊዚክስን የሚያህል መከራ እኮ ተምሮ የሚቀደድ ብር ነው የሚበላ። ከፋ 10,000 ብር፣ ከፋ 20,000፣ 50,000፣ ኋላ ብር ብር ብሎ ነው የሚቀረው። በቃ አብሮ አይሞት አብሮ አይቀበል። ወንጌል ተምሮ ግን የዘላለም ሕይወት ነው ሰው የሚያገኝ። እንዴት የሚጠፋ እንጀራ የሚበላበትን ትምህርት እንቅልፍ አጥቶ ከዘመድ ተለይቶ እየተማረ የዘላለም እንጀራ የሚያገኝበትን ትምህርት እንዴት ሰው አይሰማም? ምንድን ነው ያሉት ሰዎቹ? አረ ኑ ድግስ አለ ቦዘወረ ውስጥ ገራይቱ እርሻ አለኝ ይላል። ደግሞ ሆዱን እየበላ ሆዱን እየበላ እስቲ እንዲሁ በሞት ይሁት ቃለ እግዚአብሔር ጉባኤ ሲኖር ከንስሐ አባት ጉባኤ ሊሆን ይችላል፣ ከህዝባዊ ጉባኤ ሊሆን ይችላል፣ ጠዋት እሑድ ሊሆን ይችላል። እንደሚለው እድር አለብኝ ዘሆረ ውስተ ገራይቱ እድር አለብኝ። ሰንበት እኮ ነው ይሻላል። ሰንበትን የሚያከብራት ሰው ለሆዱ ለሆዱ ሲሆን ነው። አረ በሰንበቱ ባካችሁ ሰንበት ተሻሮ ሰንበትን ልታከብር አቡነ ገብረ መንፈስ ቅዱስ 562 ዓመት በሰንበት አልበሉምና ሽረው ነው ሰንበትን እየተማሩ የዋሉበት ሰንበት መሻር አይደለም። እየተማሩ የዋሉበት ሰንበት ቃለ እግዚአብሔር ምግብ ነውና ቦዘሆረ ውስተ ገራይቱ። ስለዚህ ምን ይላል? እስቲ እግዚአብሔር ያሳዩ። እስቲ ለሆድ የሚፈጀውን ጊዜ ይዩት። ለራት ከራት በፊት ምንድን ነው የሚባለው? Appetizer 50 ደቂቃ። ከዛ ደግሞ እራትና ምሳ 1 ሰዓት ተኩል። ከዚያ በኋላ ደግሞ ምንድን ነው የምትሉት? ደግሞ after rate የሚባለው ወይም ደግሞ ምንድን ነው የሚባለው? ከምሳ በኋላ ያለው dessert በረሃ ማለት ነው አይደል? ያው በረሃ ነው አቅልጦ የሚጥል ማለት ነው። በዛ ደግሞ ያበለ ሰው ግጥም አድርጎ ጥቅጥቅ አድርጎ በልቶ ከምሳ ከራት በፊት ሾርባ ጠጥቶ ምሳውን ግጥም አድርጎ በልቶ ደግሞ እንደገና ደግሞ ምን ያህል ደግሞ dessert ይልና ደግሞ ብርቱካን ከትፎ ምናምን ከትፎ ከዚያ ደግሞ ሲዋላ መጠጥ ጠላ ሊሆን ይችላል፣ ወይን ሊሆን ይችላል። በቃ እያለ ይቀጥላል። እነዚህ ሰው ደግሞ ካካካካካካ ጠጡ እንጂ ጠጡ እንጂ ጠጡ እንጂ ጠጡ እንጂ 6 ሰዓት የተገባ 12 ሰዓት ሰው እየተንዛዛ የሚለያየው ማለት ነው። ወንጌልሳ በሰዓት ጨርሱት ይረፍድብናል። እንዲህ ግርማ አላበድንም ነው የምትሉት? አብደናል እኮ በእውነቱ ማለት ነው። እንዴት ነው እኮ የሚያቁነጠንጠን እኮ በእውነቱ ማለት ነው። የሚገርመው ታቦት በወጣ ቀን ራሱ ሲል የዋለው ሰው አሁን ትምህርት የሚሰጡን ሲል ሰዓቱ ነው። እንዲሁ ግርም እኮ ነው የሚያደርገው። ግርም እኮ ነው የሚያደርገው። እንዲሁ ምንድን ነው እንደዚህ ያሳበደን በእውነቱ ማለት ነው። ቴሌቪዥን ላይ እስቲ አፍጥጦ የሚውለው እስቲ ሰው ዜና ላይ የሚውለውን ሰርተን ያላመጣነውን ሰላም በዜና መስማት እንፈልጋለን። የለም እኮ እስቲ ዛሬ ደግሞ እንዲሁ ሰላም ሆኖ የለም። ዩቲዩቡን እዩት፣ ቴሌቪዥን እዩት፣ አስደንጋጭ ዜና ይላል። በቃ ኧረ እንዲሁ ባትለንም እየደነገጥን ነው ብለን መዝጋት ይሻልና በእውነቱ ራሱ ኑሮ ውድነቱ ያስደነግጣል። ሰው አበላሉም ያስደነግጣል። በዚህ አያያዙ እህል ሲጠፋም ያስደነግጣል እኮ አያያዙ ሰው እኮ የሚያኖር አይደለም በእውነቱ ማለት ነው። እንዲህ ብለን እየኖርን ራሳችን ራሱ ኑሯችን እኮ ድንጋጤ ሆኗል። አሁን ውሎ ማደሩ ለዚህ ሲሆን ፍጥጥ ብለን ጊዜያችን እንጨርሳለን። ሰው አስፋልት ላይ ቁጭ ብሎ የሚያወጋውን እስቲ እዩት እና ከዚህ ድግስ ቀረን ነው የምላችሁ።